ሙስሊሞች ከሆናችሁ እነዚህን ቀልዶች እየቀለዳችሁ ከሆነ ከባድ አደጋ ውስጥ ነው ያላችሁት። በየቀን ቀን ውሏችን ውስጥ እንደ ቀላል የምናያቸው ቀልዶች ነገር ግን አላህ ሱብሓነሁ ወተዓላ እጅግ የሚጠላቸው ናቸው። ይህ ቪዲዮ ከደረሳችሁ ግን በደንብ copy link፣ share፣ duet፣ repost በማድረግ ለሚመለከተው አካልም share አድርጉ። አላህ ሱብሓነሁ ወተዓላ ከሚጠላቸው ቀልዶች ውስጥ አንደኛው ወንዶችም ላይ ይሁን ሴቶች ላይ በዚና ማማት ወይም ደግሞ በዚና መወንጀል ነው። እንደዚሁም ደግሞ ወንዶችም ሴቶችም ይቺ ሴት ከዚህ ወንድ ጋር date ላይ ነበረች፣ እንደዚሁም አብረው ነበሩ፣ አብረው እንደዚህ አድርገዋል እያለን ለቀልድም ይሁን ለእውነት የምንል ከሆነ ከባድ አደጋ ውስጥ ነን። አላህ ሱብሓነሁ ወተዓላም ይህን ነገር ይጠላዋል። ስለዚህ ለቀልድም ቢሆን እንደዚህ አይነት ነገር እንዳትሉ። ሁለተኛ ደግሞ በቆዳ ቀለም ላይ መቀለድ ነው። ይህ እኮ ሻቁራ ነው፣ ይህ እኮ ጥቁር ነው፣ ይህ እኮ እንደዚህ ነው፣ ቀይ ነው፣ እንደዚህ እያላችሁ የምትቀልዱና በሱ ላይም የምትሳለቁ ከሆነ አላህ ሱብሓነሁ ወተዓላ ያስጠነቅቃችኋል። እንደዚሁም ሶስተኛ ላይ ደግሞ በቁመት የምትቀልዱ ከሆነ፣ በተለይ ደግሞ አጫጭር ሰዎች ላይ ይህ እኮ በጣም አጭር ነው፣ ጉቶ ነው ምናምን እያላችሁ የምትቀልዱ ከሆነ አላህ ሱብሓነሁ ወተዓላ በቁርአን ላይ ይህንን ነገር እንዳትሉ ከልክሏቸዋል። እንደዚሁም በአራተኛ ላይ ደግሞ በአስቀያሚነት የምትቀልዱ አላህ ሱብሓነሁ ወተዓላ ይሳሳታል ብላችሁ እየተናገራችሁ ነው ማለት ነው። ስለዚህ ማንም ሰው አላህ ሱብሓነሁ ወተዓላ የፈጠረው ፍጥረት እስከሆነ ድረስ ቆንጆ ነው፣ ይህ አስቀያሚ፣ ይህ እንደዚህ እያላችሁ የምትቀልዱ ቀልድ ልታቆሙ ይገባል። በመጨረሻው ደግሞ አንድ ሰው በመንገድ ላይ ሆኖ እስላማዊ ነገርን ሲናገር ወይም ደግሞ በሰዎች መሃል ሆኖ አላሁ አክበር አልሐምዱሊላህ ሲል በሱ ላይ የምትቀልዱበትና የምታሾፉበት ወይም ደግሞ shame ለማስያዝ የምትሞክሩ ከሆነ እጅግ በጣም ከባድ አደጋ ውስጥ ናችሁ። የመጨረሻው ደግሞ ሰው ሲፈሳ መቀለድ የለባችሁ። ስለዚህ እንደዚህ አይነት ቀልዶችን ከህይወታችሁ ውስጥ ማስወገድ አለባችሁ፣ ለእውነትም ይሁን ለውሸትም ይሁን ማለት ነው። እንደዚህ የሚቀልዱ ጓደኞቻችሁ ካሏችሁ share አድርጉላቸው። ቪዲዮን ግን በደንብ copy link፣ share፣ duet፣ repost በማድረግ እናንተ ጋር እንዳታስቀሩት ሁሉም ሰው ጋር አድርሱ። አላህ ሱብሓነሁ ወተዓላ እንግዲህ አላህ ከሚቆጣባቸው ባሮች እንዳያደርገን ለምኗለሁ። አሚን አትሉ?